ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንዴት ናችሁ? ከኔ ጋር ሁሉም ሰላም እግዚአብሔር ይመስገን። ከእናንተም በያላችሁበት ሰላም ጤና ሁሉም ነገር እንዲሆንላችሁ እመኛለሁ። በዛሬው ቪዲዮ አጠር ባለች ፈሊጣዊ ንግግሮች በሚል ፈሊጣዊ ንግግሮች አብረን እናያለን ማለት ነው። ፈሊጣዊ ንግግሮች ይላል ርዕሱ። ይኸው ፈሊጣዊ ንግግሮች ከነፍቻቸው ነው የሚል። ፈሊጣዊ አነጋገሮች እዚህ ጋር አሉ። ከዚህ ጋር ደግሞ ፍቻቸው አለ ማለት ነው። ለምሳሌ የመጀመሪያው ፈሊጣዊ ንግግር ምን ይላል? ሐሞቱ ፈሰሰ። የሆነ ሰው ሐሞቱ ፈሰሰ ከተባለ ሰነፈ ማለት ነው። ሐሞቱ ፈሰሰ የሆነ ስራ ላይ ሊሆን ይችላል እየሰራ ግን ድክም ሲል ሐሞቱ ፈሰሰ። የሰነፈን ሰው እንደዚህ በማለት ይገለጻል። ሌላኛው ደግሞ ሆደ ባሻ። ሆደ ባሻ ሲባል ቶሎ የሚከፋው ማለት ነው። ሆደ ባሻ ይባላል ቶሎ የሚከፋው ሰው። ሌላው ደግሞ ልባም። ልባም ማለት አስተዋይ፣ ብልህ ማለት ነው። ልባም፣ አስተዋይ፣ ብልህ። ልብ አቁስል ከተባለ ደግሞ ልብ አቁስል ሲባል ጨቅጫቃ፣ ነዝናዛ እንደማለት ነው። ልብ አቁስል ይባላል ይሄ አይነት። ሌላኛው ደግሞ ሳር ቅጠሉ። ሳር ቅጠሉ ማለት ደግሞ ሁሉ ማለት ነው። ሳር ቅጠሉ ይፍረደኝ ይላል አንዳንዴ አባባል ማለት ነው። ይህ ማለት ሁሉ ለማለት ሲፈለግ ማለት ነው። Okay፣ ሌላኛው ደግሞ ቂም አረገዘች ይላል። ቂም አረገዘች ሲባል ተቀየመች፣ ቂም ያዘች ማለት ነው። ከዛ ደግሞ አመድ አፋሽ ይላል። አመድ አፋሽ ሲባል ሰምታችሁት ይሆናል። አመድ አፋሽ ማለት በደግነቱ የማይመሰገን ሰው ማለት ነው። አመድ አፋሽ ይባላል። በደግነቱ የማይመሰገን ሰው አመድ አፋሽ ይባላል። ከዛ አቅመቢስ ይላል። አቅመቢስ ማለት ደግሞ ደካማ ማለት ነው። አቅመቢስ ሲባል ደካማ እያለ ነው። ከዛ አይኑ ቀላ። አሁን አይኑ ቀይ የሆነን ሰው አይደለም እንደዚህ የምንለው። አይኑ ቀላ በሆነ ነገር ሲናደድ አይኑ ቀላ እንላለን። ስለዚህ ተናደደ ማለት ነው። አይኑ ቀላ ማለት። አይን አውጣ ከሆነ ደግሞ አይን አውጣ ሲባል የሆነ ሰው ደፋር ወይም ደግሞ ባለጌ እንደማለት ነው። እሺ፣ ሌላው እግረ ደረቅ ሲባል ሰምታችሁ ከሆነ የሆነ ሰው እግረ ደረቅ ከተባለ እድለ ቢስ ማለት ነው። በሱ ምክንያት የሆነ ነገር ሳይሆን ከቀረ እግረ ደረቅ ሊባል ይችላል። ይህ ማለት እድለ ቢስ እንደማለት ነው። እሺ፣ ቀጣዩ ደግሞ ምን ይላል? እግረ ደረቅ ከሚለው ቀጥሎ አፈ ቅቤ። የሆነ ሰው ባወራሩ ሊሆን ይችላል። አፈ ቅቤ ሲባል ምን ማለት ነው? ክፉ ነገር የማይናገር አታላይ ማለት ነው። አታላይ እንደማለት ነው። ሌላኛው የውሃ ሽታ። የውሃ ሽታ ከተባለ አድራሻው የማይታወቅ፣ የውሃ ሽታ የለውም አይደለ? ስለዚህ ያን ለማስረዳት ነው። አድራሻው የማይታወቅ ማለት ነው። ከዚያ የመጨረሻው ጮቤ ረገጠ። ጮቤ ረገጠ ከተባለ ተደሰተ እያልን ነው ማለት ነው። ያው አጠር ባለች ነው ዛሬ ቪዲዮ የሰራሁላችሁ። Like፣ share፣ subscribe ማድረግን አትርሱ። መልካም ጊዜ ተመኘሁላችሁ።